በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እግዚአብሔር አምላክ ሰማይን ያለ ምሰሶ ከነ ግሱ የዘረጋ፣ ምድርንም በውሃ ላይ ያለ ካስማ ከነ ልብሱ ያጸና፣ ደመናን ያለ ድምፅ የሚመራው፣ አየርን ሳይታይ የሚያስጉዘው ለዚህች ዕለት ያደረሰን አምላክ እግዚአብሔር ከዘላለም እስከ ዘላለም ለስም አጠራሩ ክብር ምስጋና ይግባው። በልብ መታሰቡ በቃል መነገሩ ከፍ ከፍ ይበል። ምልዕተ ክብር ምልዕተ ውዳሴ መዝገበ ጸሎት አቁራሪተ መዓት ሰዓሊተ ምሕረት እመ አምላክ ወላዲተ አምላክ በረድኤቷ ከሁላችን ጋር ትሁንልን። የቅዱሳን መላእክት በረከት ጥበቃ፣ የነቢያት የሐዋርያት የጻድቃን የሰማዕታት የደጋግ አባቶቻችን የደጋግ እናቶቻችን ሁሉ በረከታቸው ለዘላለሙ በሁላችን ላይ አድሮ ይኑርልን። በመላው ዓለም ሁሉ ያላችሁ ይህ ድምፅ የሚሰማችሁ የክርስቶስ ቤተሰቦች ለዚች ቀን ያደረሰን አምላክ ስሙ የተመሰገነ ይሁን። እንደምን አላችሁ? ረድኤተ እግዚአብሔርን አጋዥ በማድረግ ዛሬ ለጥያቄዎቻችሁ መልስ በሚለው ሕማማትን ያልጾመ ሰው እንዴት ይሆናል? ወይም ረስቶ ወይም ደግሞ ታሞ ወይም ዘንግቶ ብቻ አንድ ምክንያት አጋጥሞት በሆነ ምክንያት ሕማማትን ያልጾመ ሰው ምንድነው የሚሆነው? ምንድነው የሚፈጸመው? ስርዓቱ ምን ያዛል ለሚለው ብዙዎች በተለይ በአረብ ሀገር ነው ያለሁት፣ እንዲህ አልተመቸኝም፣ ወይም ደግሞ በእንደዚህ አይነት ቦታ ነው ያለሁት አልተመቸኝም፣ በእንደዚህ አይነት ስርዓት ውስጥ ነው ያለሁት አልተመቸኝም፣ ወይም ደግሞ ሌላ ሀገር ሄጄ ነበረ አልተመቸኝም፣ ብዙ አይነት ነገር ስለምትሉ ሕግ አለው ወይ? አዎ ሕግ አለው። አምላካችን እግዚአብሔር እኛ እንድንጨነቅበት አይደለም የሚፈልገው። የጾምንም ሕግ ሲሰራልን እሱን የማምለክ ሕግ ሲሰራልን ሁሉ የምንድንበትን ነው። ለስጋ ብዙ ነገር እናደርግ የለምን? ለስጋ ሕይወታችን ብዙ ነገር እንሮጥ የለም? ስለዚህ ከሱ ጋር የመገናኘት ነው። ጾምም ሆነ ጸሎት፣ ስግደትም ሆነ ምጽዋት ከሱ ጋር የምንገናኝበት እኛ ልጆቹ እንድንድንለት ነው። ሁሉን ያደረገው፣ ሁሉን የሰራው፣ ሁሉን የፈጸመው አምላካችን እግዚአብሔር እርሱን አምነን እርሱን አምልከን ከሚያስፈራ ነገር ሁሉ እንድንሰወር ነው። ለዚህ ነው የጾምን ስርዓት ሁሉ ያደረገልን። የጾም ስርዓት ደግሞ ወገኖቼ የመጀመሪያይቱ ትእዛዝ ናት። የጾም ከሕግ ሁሉ ቀዳሚ የመጀመሪያይቱ የሕግጋት በኩር ጾም ናት። እንዴት የሕግጋት ሁሉ በኩር የመጀመሪያዋ ሕግ እንዴት ሆነች ብሎ ሰው ቢጠይቃችሁ በገነት ውስጥ ያለውን የእግዚአብሔርን ትእዛዝ ማስታወስ ነው። እግዚአብሔር በገነት ውስጥ ምንድነው ያዘዘው? ምንድነው ያለው? ለአዳም ምን ብሎታል? ለሔዋንስ ምንድነው ያላት የሚለውን ሁላችሁም የምታውቁት እግዚአብሔር የሰጠው ሕግ አለ። ይሄም ሕግ ምንድነው? አዳምና ሔዋንን ያላቸው ምንድነው? ከገነት እነሆ ከዚህ ከዚህ ሁሉ ትበላላችሁ፣ ከዚህ ከዚህ ሁሉ አትበሉም ብሎ ከገነት ዛፍ ሁሉ ትበላለህ፣ ነገር ግን መልካምና ክፉን ከሚያሳውቀው ዛፍ አትብላ፣ ሔዋን አትብዪ፣ ከሱ በላች ቀን ሞት ትሞታላችሁ ብሎ በዘፍጥረት 2:17 እንደምናየው እግዚአብሔር መጀመሪያ የሰጠው ሕግ የጾም ሕግ ነው። አትብላ አዳም፣ አትብዪ ሔዋን። ስለዚህ የጾም ሕግ ወሳኝ ነገር ነው። ሰባት አጽዋማት እንዳሉ ባለፈው ዘርዝሬያለሁ። እነዚህን ሰባት አጽዋማት የሚችል ሁሉ ከ7 ዓመት ዕድሜ ጀምሮ ሊጾም ይገደዳል። ዳሩ ግን ድንገት ደዌ ያለበት፣ መድኃኒት በየጊዜው መውሰድ ያለበት ሰው፣ እንደዚህ አይነቱ ሰው ደግሞ በብያኔ ከነፍስ አባቱ ጋር ይነጋገርና ምጽዋት እየሰጠ በሚያስፈልገው ነፍስ አባቱ እየመከረው የሚያደርገውን ስርዓት ነፍስ አባቱ ይነግረዋል። አሁን ግን የምናነሳው በተለያየ አገር በመሄድ፣ በስደት፣ በባህር ላይ፣ በንግድ ላይ፣ በሌላ ዓለም ሆኖ አንዳንዱ ሳይችል ቀርቶ በምንም አይነት ምክንያት መጾም በማይችልበት ሁኔታ ካለ ወይ ከተሳሳተ ወይ ድንገት ደዌ ከመጣበት ሕመም ከመጣበት በሕማማቱ ሰዓት መድኃኒት መውሰድ ካለበትና ሌላም ነገር ካለ ሕጉ ምን ይላል? አዎ ሕጉ ተቀምጦልናል። ይሄም ሕግ የሚለን ምንድን ነው? አንድ ሰው ባያውቅ ሕማማት መሆኑን ባያውቅ ባይረዳ ማድረግ ያለበት እንዲህ ይላል። ይህ ሕግ በሲኖዶስ በሐዋርያት የተወሰነ በሊቃውንቱ የጸና ሕጋችን ነው። ወለእመ ኮነ አሃዱ ውስተ ቀላይ ወኢያእመረ ዕለተ ሕማማት ይጹም እምድኅረ በዓለ 50 አኮ ውእቱ ዕለተ ሕማማት ዘየዐቅብ አላ አምሳሊሁ ውእቱ ባህቱ ይደሉ ላዕሌሁ ጾም ህየንቴሁ ይላል። ስለዚህ ይሄ ማለት ወለእመ ኮነ አሐዱ ውስተ ቀላይ ወኢያእመረ ዕለተ ሕማማት፣ ድንገት በባህር ላይ ቢሆን በመርከብ ላይ ቢሆን በመንገድ ላይ ቢሆን ወይም ደግሞ በዚሁ የማይቻሉ ምክንያቶች አስገደውት ቢሆን ማለት ነው። ይጹም እምድኅረ በዓለ 50 ይላል። ከድህረ 50 ከበዓለ 50 በኋላ፣ አሁንም ልብ በሉ፣ በዓለ 50 ላይ ስለማይጾም ከበዓለ 50 በኋላ ሌላም ጾም ይኖራል። ግን ካህኑን ነፍስ አባቱን ያነጋግርና ይጾማል። አኮ ውእቱ ዕለተ ሕማማት ዘየዐቅብ፣ ደሞ ሲጾም ሕማማትን እየጠበቀ አይደለም፣ ሕማማት ነው ብሎ አይደለም የሚጾመው። ሕማማቱን ስላልጾመ ሕማማት ነው ብሎ አይጾምም። ከእግዚአብሔር ጋር ግንኙነቱ እንዲጠነክር ግን አላ አምሳሊሁ ውእቱ የሚጾመው ያንን እያሰበ ምሳሌውን እያደረገ ነው። ባህቱ ይደሉ ላዕሌሁ ጾም ህየንቴሁ የሚሰጠው እንግዲህ ይሄ የጾም ሕግና ስርዓት ሕማማቱን አሁን ነው ሕማማት ብሎ ሳይሆን ከበዓለ 50 በኋላ፣ ከበዓለ 50 በኋላ ልብ በሉ፣ እምድኅረ በዓለ 50 ነው። እምድኅረ በዓለ 50 50ው ቀን በፍጹም ጾምና ስግደት ስለሌለበት ከበዓለ 50 በኋላ ይጾም። ካህኑ እንዲጾም ያደርገዋል ነፍስ አባቱ። ስለዚህ ዛሬ ድንገት ሕማማትን ያልጾማችሁ በሌላ ዓለም ያላችሁ ድንገት በመንገድ ላይ ሆናችሁ ይሄ ድምፅ ሌላ ቀን እንኳን ብትሰሙት ወይም ለሌላ ሰው ማስተማር ብትፈልጉ ሕማማትን እንደው ድንገት እንዲሆኜ ረስቸው ቢል ወይ ታምሜ እንደው ሕማማትን ብሎ እንዳያዝን ሌላ ጊዜ ካህኑ ይህንን ጾም ይሰጠዋል። የሚገርማችሁ ይሄን የእኛን ስርዓት የሌላ እምነት ተከታዮችን ከወስደው ጾማቸው ካለፈ በኋላ እንደገና የሚቀጥሉ አሉ። ይሄ ክርስቲያናዊ ሕጋችን፣ የኦርቶዶክስ ስርዓታችን፣ የአበው ድንጋጌ ሕግጋቱ እግዚአብሔር መንፈስ ቅዱስ በአባቶቻችን ላይ ሆኖ እየሰራልን ሕግ ነው። ስለዚህ በሕማማት ውስጥ እንደው ሳልችል ቀርቼ ታምሜ መንገድ ሄጄ፣ ምክንያቱም ሳያውቅ ይላል። እንዳንድ ሰው ሊረሳ ይችላል። ዕለቱና ጊዜ ሁሉ ሊጠፋ ይችላል። ኢትዮጵያ ያለ ሰው ነው። ኢትዮጵያ እግዚአብሔር ይመስገን እንደው በመንገድ ላይ የኔብጤዎች ሁሉ ዛሬ ገብርኤል ነው፣ ዛሬ ሚካኤል ነው ይታወሳል። ውጭ ሀገር የሚኖር ሰው ግን ቀኑ ራሱ ይዘነጋል። አንዳንድ ጊዜ የስራ ብዛት አለ፣ የስራ ድክመት አለ። ስለዚህ ሊዘነጋ ይችላል። በተለያየ ሀገር የሚኖሩ እህቶቻችን፣ በተለያየ ሀገር የሚኖሩ ወንድሞቻችን ላያስታውሱት ሁሉ የሚችሉበት ቀን ይኖራል። ስለዚህ በዚህ እግዚአብሔር መንፈስ ቅዱስ እንድታዝኑ ልጆቹ አይፈልግም። እንድትጨነቁበት አይፈልግም። ወየው ይሄን ሳላረግ እንድትሉ አይፈልግም። ከሱ ጋር ግንኙነታችሁ እንዲጠነክር እሱን እያሰባችሁት እንድትኖሩ ከካህኑ ጋር ተነጋግራችሁ፣ ካህን እንኳ ድንገት ባይኖር ደግሞ ይሄም እኮ አለ። ካህን ባይኖር በስልክ ማግኘት ባይቻል፣ ከዚህ በፊት ብያችኋለሁ፣ በስልክ ንስሐ መግባት ይቻላል። ካህን ከሌለ፣ አጠገቡ ቤተክርስቲያን ከሌለ፣ ማንም ሰው ከሌለ፣ ይሄ ሰው በስልክ ካህን ማግኘት ከቻለ እሰየው፣ በስልክ ካህን ማግኘት ከቻለች እሰየው። አጠገባቸው ግን ቤተክርስቲያን እያለ ካህን እያለ ይሄን ቢያደርጉት ድፍረት ነው። ምንም ከሌለ ግን እግዚአብሔር ያዘዘላቸው ብዙ አይነት መንገድ አለና ከዚህ የተነሳ ነው። ስለዚህ ልጆቹ እንዲጨነቁበት እግዚአብሔር አይፈልግም። ጾም የምንጾመው እግዚአብሔር ደስ እንዲሰኝ ሲሆን፣ ያ ማለት ግን በእኛ መራብ ደስ ይለዋል ማለት አይደለም። በምንጾምበት ሰዓት የተራቡትን እናስባለን። በምንጾምበት ሰዓት እሱ ስለኛ መከራ እንደተቀበለ እናስባለን። ስለዚህ ከዚህ የተነሳ ነው። አክፍሎት ምንድን ነው የሚለውንም በዚሁ እንድትመለከቱ ትፈልጋለሁ።
ለምሳሌ አክፍሎት ጌታችን መድኃኒታችን ኢየሱስ ክርስቶስ ሐሙስ ማታ ይዘውት ሌሊቱን ሙሉ እያሰቃዩት ዓርብ ስለሆነ የሰቀሉትና ነፍሱ የወጣችው፣ ቅዳሜ ደግሞ ቅዳሜ በመቃብር ስኩብ የሆነበት ስለሆነ ሌሊት እሁድ ስለሆነ የተነሳው፣ የሚችል ሰው ዓርብንም ቅዳሜንም ይጾማል። ሕጉ እንደሱ ነው የሚለው። ዓርብንም ቅዳሜንም ይጾማል። ካልቻለ ደግሞ ቅዳሜን ይጾማል። ጌታችን ኢየሱስ ክርስቶስ በመቃብር ያለበት ነውና የጾሙም ደግሞ መፍቻው ሌሊት ዶሮ ሲጮህ ወይም ከቅዳሴ በኋላ ይሆናል። ስለዚህ የሚችል ሰው ዓርብን ቅዳሜ ይጾማል። የማይችል ሰው ቅዳሜን ይጾማል። ይሄ ሁሉ ደግሞ ምንም አቅም የሌለው ያረጀ ወይም ወልዳ ያለች ወይም እያጠባች ያለች፣ እነዚህ ደግሞ በብያኔ ተጽፎም ባይቀመጥ በብያኔ እንዳልኳችሁ እግዚአብሔር መንፈስ ቅዱስ በአባቶቻችን ስርዓት ስለሰራ ይህንን ሕግና ስርዓት እንጠብቃለን። ስለዚህ እግዚአብሔር እሱ እንደወደደ የሰጠን ሕግና ስርዓት እሱን የምናቅበት አንዱ ጾም ነው። የእሱንም መከራ የምናይበት፣ ህብረት ደግሞ ከነቢያት ጋር፣ ህብረት ከሐዋርያት ጋር፣ ህብረት ከቅዱሳን ጋር ያለ ነው። እንደውም ቅዱሳን ምንም እህል ሳይቀምሱ ይጾማሉ፣ ይጸልያሉ። እንደው አፈር ትንሽ ቀምሰው፣ ትንሽ ምስር ቀምሰው፣ ትንሽ ባቄላ ቀምሰው፣ ትንሽ የሙዝ ልጣጭ ቀምሰው የሚኖሩ አባቶች አሉ። እነሱ ባለመቶዎች ናቸው። እኛ ባለ 60 የማንሆን ነን። ባለ 30ውን እንዲያደርገን ግን የአምላክ ፍቃድ ይሁንልን። ስለዚህ በሕይወት ዘመናችሁ ሁሉ ጾምን ስታስቡት፣ ጸሎትን ስታስቡት ሰይጣንን ድል የምትመቱበት ነው። ሰይጣን ድል የሚመታበት እንዴት እንደሆነ በጾም ልንገራችሁ። አዳምና ሔዋንን በምግብ ስለሆነ የጣላቸው፣ አዳምና ሔዋንን በምግብ ስለጣላቸው ራሱ መድኃኒታችን መጥቶ 40 ቀንና 40 ሌሊት በገዳመ ቆሮንቶስ የጾመልን በምግብ የገባውን ሰይጣን በጾም ሊያስወጣልን ነው። ስለዚህ ጾም በምንጾምበት ሰዓት ሰውነታችን ሁሉ እነሆ በሚደክምበት ሰዓት የዛን ጊዜ እንደውም መንፈሳዊ ኃይላችን ይበረታል፣ መንፈሳዊ ኃይላችን ያድጋል፣ መንፈሳዊ ሕይወታችን ይበለጽጋል፣ መንፈሳዊ ሕይወታችን ከፍ ይላል። ስደክም ያኔ ኃይለኛ ነኝ አይደል ያለው ብርሃነ ዓለም ቅዱስ ጳውሎስ። እግዚአብሔር ኃይሉን ይስጣችሁ፣ ከሚያስፈራ ነገር ሁሉ ይሰውራችሁ። ስለዚህ በሕማማት አልጾምኩኝም ወይ ታምሜ ወይ ረስቼ ወይ መንገድ ሄጄ የተለያየ የሚሉ ሰዎች ቢያጋጥሙ ምንድነው ዋናው ነገር? በዓለ 50 ላይ ስለማይጾም ከበዓለ 50 በኋላ ግን ካህኑ ሕግ ሰጥቷቸው በስርዓቱ እግዚአብሔር ፈቅዶላቸዋልና ሕጋችንም ያዛልና ያንን ይጾማሉ። ሲጾሙ ግን በዓለ 50 ነው ብለው ሳይሆን በዓለ 50ን ስላልጾምኩኝ አምላክ ሆይ አንተ በረድኤትህ ደግፈኝ ይቅር በለኝ ብለን ከሕማሙ ሕማሙን ለመካፈል ነው። በሕማሙ ሕማማችንን ይውሰድ። የእናቱ የድንግል ማርያም ምልጃ የመስቀል ስር ለቅሶ ኃጢአታችን ይጠብልን። የፈሰሰው ደግሞ ከክፋት ሁሉ ይሰውረን፣ ከሚያስፈራ ነገር ይሰውራችሁ፣ ከዓለም ወረርሽኝ ከቸነፈሩ ያድናችሁ። ቸር አምላክ አላችሁና በቸርነት ይጠብቃችሁ። አሜን።